በኢትዮጵያና ሶማሌ መካከል የተፈጠረውን ውጥረት ለመፍታት በቱርክ የተጀመረው ሽምግልና ሁለተኛ ዙር ንግግር ከታቀደለት ጊዜ አስቀድሞ ሊካሄድ ነው። በቱርክ ዋና ከተማ አንካራ በሚካሄደውና ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንዲሁም የሶማሊያ አቻቸው አህመድ ሞአሊም ፊቅ የሚሳተፉበት ውይይት ዛሬ ሰኞ እንደሚካሄድ ጉዳዩን በቅርብ የሚከታተሉ አንድ የዲፕሎማቲክ የመረጃ ምንጭ ለኢትዮጵያ ኢንሳይደር ተናግረዋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሌ ጋር ለገባችበት ውዝግብ መፍትሄ ለማበጀት ውጭ ጉዳይ ሚኒስትር ታዬና የሶማሊያ አቻቸው በአንካራ ያደረጉት የመጀመሪያ ዙር ውይይት ያለ ውጤት መጠናቀቁ ይታወሳል። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በዚሁ ወር መጨረሻ ዳግም ለመገናኘት ቀጠሮ መያዛቸውም በወቅቱ ተገልጾ ነበር። ሁለተኛው ዙር ውይይት ከታቀደለት ጊዜ አስቀድሞ እንደሚካሄድ አስቀድመው ያስታወቁት ባለፈው ሳምንት ኢትዮጵያ፣ ሶማሊያና ግብፅን ጎብኝተው የተመለሱት የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ናቸው። ውጭ ጉዳይ ሚኒስትሩ ከጉብኝታቸው በኋላ ባለፈው ሳምንት አርብ በሰጡት ጋዜጣዊ መግለጫ በሚቀጥለው ሳምንት ሁለተኛ ዙር ውይይት ለማድረግ አቅደናል ሲሉ ተናግረዋል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ትናንት እሁድ ባወጣው መረጃ በአህመድ ሞአሊም ፊቂ የሚመራ ልዑካን ቡድን ዛሬ ሰኞ ነሐሴ 6 2016 በሚካሄደው ውይይት ላይ ለመሳተፍ ከትላንት በስቲያ ወደ አንካራ ማምራቱን አስታውቋል። የዛሬውን ሁለተኛ ዙር ውይይት የምታስተናግደው ቱርክ በሶማሌና ኢትዮጵያ መካከል የተፈጠረውን ውዝግብ ለመፍታት እስካሁን ከተደረጉ ጥረቶች ሁሉ የተሻለ መሻሻል ማሳየቱ ይነገርለታል። ቱርክ የጀመረችው የሽምግልና ጥረት የሀገሪቱ ፕሬዝዳንት ረጂብ ጣይብ ኤርዶሃን ከትላንት በስቲያ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ንግግር ውይይት ወቅት መነሳቱን ጽሕፈት ቤታቸው አስታውቋል። ሶማሊያ አንድነቷን፣ ሉዓላዊነቷንና የግዛት አንድነቷን በተመለከተ ያሉባትን ስጋቶች ለማስወገድ ኢትዮጵያ የምትወስዳቸው እርምጃዎች ቱርክ ውጥረቱን ለመፍታት የጀመረችውን ሂደት እንደሚያመቻች ኤርዶሃን ተናግረዋል ተብሏል። የሁለቱ ሀገራት መሪዎች በስልክ ውይይት ማድረጋቸውን የጠቅላይ ሚኒስትር ጽሕፈት ቤት ትላንት ባወጣው መረጃ አረጋግጧል። ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሌ መካከል የተከሰተውን የሀሳብ ልዩነት ለመፍታት ላደረጉት ጥረት ለኤርዶሃን ምስጋና መቅረባቸውን ጠቅሷል። አብይ በዚሁ ውይይት የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትንም አጽንኦት ሰጥተው አንስተዋል ሲል ጽሕፈት ቤታቸው አስታውቋል። የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን በአርቡ መግለጫቸው ሀገራቸው ለሶማሌና ኢትዮጵያ መንግስታት ባቀረበችው ምክረ ሀሳብ የባህር በር ጉዳይ መካተቱን ጥቆማ ሰጥተዋል። ምክረ ሀሳቡ ኢትዮጵያ ያለምንም ጥርጥር የሶማሌን ግዛት አንድነትና ፖለቲካዊ ሉዓላዊነት አክብራ በሶማሌ በኩል የባህር በር ማግኘት የምትችልበት እንደሆነ ውጭ ጉዳይ ሚኒስትሩ ተናግረዋል። ኢትዮጵያና ሶማሊያን ለውዝግብ የዳረጋቸው የመግባቢያ ስምምነት በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዝዳንት ሙሴ ቤሂ አብዲ የተፈረመው ባለፈው ታህሳስ ወር መጨረሻ ነበር። የመግባቢያ ስምምነቱ ዝርዝር እስካሁን ይፋ ባይደረግም ኢትዮጵያ የባህር ኃይል የምትመሰረትበት የጦር ሰፈርና ለንግድ አገልግሎት የሚውል ወደብ እንድታገኝ የሚፈቅድ እንደሆነ በወቅቱ ተገልጿል። የመግባቢያ ስምምነቱ ተግባራዊ ሲሆን ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥ ውሉን የተፈራረሙት ፕሬዝዳንት ሙሴ ቤሂ በወቅቱ ተናግረው ነበር። የሶማሊያ መንግስት ለሶማሌላንድ የሚሰጥ እውቅና በሀገሪቱ ሉዓላዊነት ላይ የሚፈጸም ጥቃት እንደሆነ በመግለጽ ሲቃወም ቆይቷል። ሶማሌላንድ ራስ ገዝ ብትሆንም ሶማሊያ የግዛቴ አካል ናት የሚል ጽኑ አቋም አላት። የሶማሊያ መንግስት በኢትዮጵያና በሶማሌላንድ መሪዎች የተፈረመው ስምምነት ሕጋዊ ተቀባይነት የሌለው በማለት ውድቅ ማድረጉም አይዘነጋም። ሶማሊያ በሞቃዲሾ የነበሩትን የኢትዮጵያ አምባሳደር ከማባረር አንስቶ ጉዳዩን እስከ የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት ብታደርስም በሁለቱ ሀገራት መካከል ያለው ውዝግብ እስካሁን እልባት አላገኘም።